ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የፋኖ ታጣቂ ቡድን ከመንግስት ጋር እንዲደራደር የተነሳ ሀሳብ የለም ሲሉ አቶ እስክንድር ነጋ ተናገሩ። ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ የትምህርት ሚኒስቴር አስጠነቀቀ። ቻይና የሰራችው ዲፕሲክ የተሰኘ አዲስ የ artificial intelligence መተግበሪያ የአሜሪካንን የአክሲዮን ገበያ ማናወጡ ተሰማ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የፋኖ ታጣቂ ቡድን ከመንግስት ጋር እንዲደራደር የተነሳ ሀሳብ የለም ሲሉ አቶ እስክንድር ነጋ ተናገሩ። የፋኖ ቡድን አንድ ክንፍ ከሰሞኑ ከዓለም አቀፍ ማህበረሰብ ተወካዮች ጋር መወያየቱን የገለጹት ከአመራሮቹ መካከል አንዱ እንደሆኑ የሚነገርላቸው ፖለቲከኛው የድርድር ሀሳብ ግን በውይይቱ ላይ እንዳልተነሳ መግለጻቸው ተዘግቧል። ጽዮን ላይኩን ተጨማሪ አላት።
ከሰሞኑ በማህበራዊ ሚዲያዎች ላይ አነጋጋሪ ሆኖ የቆየው በመንግስትና በፋኖ ታጣቂዎች መካከል ድርድር ሊደረግ ነው በሚል የተናፈሰው መረጃ እውነታነት የሌለው መሆኑን የአማራ ፋኖ ህዝባዊ ድርጅት አመራር እንደሆኑ የሚገልጹት ፖለቲከኛው እስክንድር ነጋ ከአሜሪካ ድምጽ የአፍሪካ ቀንድ ክፍል ጋር ባደረጉት ቆይታ ማሳወቃቸው ተነግሯል። እስክንድር ነጋ እንደሚመሩት የሚገልጹት የፋኖ ታጣቂ ቡድን አንድ ክንፍ ከሰሞኑ ከዓለም አቀፍ ማህበረሰብ ተወካዮች ከተውጣጡ የ technical ቡድኖች ጋር መወያየቱን መግለጹን ተከትሎ በማህበራዊ መገናኛ ብዙኃን ላይ ፋኖን ከመንግስት ጋር ለማደራደር ጥረት እየተደረገ መሆኑ ሲዘገብ ቆይቷል። ለዚህ መረጃ በተለያዩ መንገዶች ምላሽ ሲሰጡ እንደነበር የገለጹት አቶ እስክንድር ነጋ የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ወይንም ኢጋድ፣ የአውሮፓ ህብረት እንዲሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች ተገኝተውበታል የተባለው ውይይት ላይ የድርድር ሀሳብ አልተነሳበትም ሲሉ ለቪኦኤ ገልጸዋል። መችና የት እንደተደረገ ያልተገለጸው ውይይት ዓላማው ቡድኑን ከዓለም አቀፍ ማህበረሰብ ጋር ለማስተዋወቅ እንዲሁም ታጣቂ ቡድኑ በወቅታዊው ሀገራዊ ጉዳዮች ላይ ያለውን አቋም ለማሳወቅ የተደረገ ውይይት እንደሆነ የገለጹት አመራሩ በውይይቱ ላይ ድርድርን የሚመለከት ሀሳብ አልተነሳም ብለዋል። ከሚያዝያ 2015 ዓ.ም ጀምሮ በመንግስትና በፋኖ ታጣቂዎች መካከል የተቀሰቀሰው ግጭት ሳይፈታ 2 ዓመት ሊሞላው የ2 ወራት እድሜ ቀርተውታል። በወቅቱ ለጦርነቱ መቀስቀስ እንደ መነሻ ምክንያትነት የተጠቀሰው መንግስት በሀገሪቱ የሚገኙ ታጣቂዎችን በትኖ በፌዴራል መንግስቱ ኃይል ስር ለማካተትና ወደ ማህበረሰቡ መልሰው እንዲቀላቀሉ ለማድረግ መወሰኑን ተከትሎ ነበር። ግጭቱ ከተቀሰቀሰ በኋላ መንግስት በተለያዩ አጋጣሚዎች በተለያዩ አካባቢዎች የሚገኙ ታጣቂ ቡድኖች ወደ ድርድር ቢመጡ በጠረጴዛ ዙሪያ ለመነጋገር ዝግጁ እንደሆነ ሲገልጽ ይደመጣል።
አማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ባሳለፍነው ዓመት በዚሁ በአማራ ክልል እየተካሄደ ያለውን የመንግስትና የፋኖ ታጣቂዎች ቡድን ግጭት ለማስቆም ሁለቱንም አካላት ወደ ድርድር ለማምጣት የተቋቋመው የአማራ ክልል የሰላም ካውንስልም ቢሆን የፋኖ ታጣቂዎች አንድ አመራር የሌላቸው መሆኑ ዓላማውን እንዳያሳካ እንቅፋት እንደሆነበት በተደጋጋሚ ሲገልጽ ተሰምቷል። በመሆኑም በአማራ ክልል ግጭት እያደረጉ ባሉ አካላት መካከል እስካሁን ይሄ ነው የተባለ ድርድርም ሆነ ውይይት ሳይደረግ ቆይቷል። ከሰሞኑ በማህበራዊ መገናኛ ብዙኃን ላይ አቶ እስክንድር ነጋ የሚመሩት የፋኖ ክንፍ ከመንግስት ጋር ድርድር ሊያደርግ እንደሆነና ድርድሩን በአውሮፓ ወይንም በአሜሪካ እንዲሆን ከፋኖ በኩል ሀሳብ እንደቀረበ መረጃዎች ሲሰሙ ቆይተዋል። ይሁንና አቶ እስክንድር ነጋ ከቪኦኤ ጋር በነበራቸው ቆይታ ይህ ጉዳይ በውይይቱ ላይ አልተነሳም፣ እናም ጉዳዩ ሳይነሳ መልስ መስጠት አልችልም። ይህ እኔ የምወስነው ጉዳይ አይደለም። ይህ በስራ አስፈጻሚ ኮሚቴው የሚወሰን ጉዳይ ነው። ጥያቄው ሲመጣ ወደ ስራ አስፈጻሚ ኮሚቴው እወስደዋለሁ። እናም ስራ አስፈጻሚው ምን እንደሚል እናያለን ብለዋል። በዚህ ጉዳይ ላይ የውይይቱ አካል ናቸው ከተባሉ የዓለም አቀፍ ማህበረሰብ ተወካዮች በኩልም ሆነ ከመንግስት በኩል የተሰጠ ማብራሪያም ሆነ መረጃ የለም።
ዩኒቨርሲቲዎች የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጡ የትምህርት ሚኒስቴር አስጠነቀቀ። በክረምት መርሃ ግብር በዲፕሎማ ማስረጃ ወደ መጀመሪያ ዲግሪ የትምህርት ማሻሻያ ገብተው ስልጠና ለሚከታተሉ መምህራን ስልጠና ሳያጠናቅቁ ማስረጃ እየተሰጣቸው መሆኑን ደርሼበታለሁ ሲል የትምህርት ሚኒስቴር አስታውቋል። ተጨማሪ አለን።
መምህራን በትምህርት ማሻሻያ ስልጠና መርሃ ግብር መሰረት ከክረምት ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እንደሚወስዱ የሚታወቅ ነው። ትምህርት ሚኒስቴርም የዚሁ መርሃ ግብር ተሳታፊ ለሆኑ መምህራን መስከረም 2017 ዓ.ም. የማስተማር ሙያ መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸውም አስታውቆ ነበር። ነገር ግን አንዳንድ ክልሎች ከዚህ በተለየ የማስተማር ሙያ ስልጠናም ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውን መረዳቱን ያስታወቀው ሚኒስቴሩ፣ ለዩኒቨርሲቲዎችና ለክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንደማይሰጥ ማሳሰቢያ መስጠቱን አስታውቋል። ሪፖርተር ያነጋገራቸው በሚኒስቴሩ የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ፣ በተዘጋጀው ስርዓት መሰረት ማንኛውም ሰልጣኝ የትምህርት ማስረጃ ማግኘት የሚችለው የትምህርት ምዘና ወስዶ ማለፍ ሲችል መሆኑ እየታወቀ የዲግሪ መርሃ ግብራቸውን እንደጨረሱ በማድረግ የትምህርት መረጃ ማሻሻያና የደረጃ እድገት የሚሰጡ አንዳንድ ተቋማት መኖራቸውን ማረጋገጡን ገልጿል። በተጨማሪም ማሳሰቢያው የተሰጠው ይህ አይነቱ ድርጊት አግባብ ያልሆነ አሰራር በመሆኑና በሁሉም ክልሎች ያለው አሰራር ወጥ መሆን ስላለበት እርምጃ እንዲወሰድበት ታስቦ እንደሆነ ተጠቁሟል። በመምህርነት ሙያ ላይ የሚሰራ አንድ መምህርም የመማር ማስተማር ስርዓቱን ጠንቅቆ የሚያውቅ፣ ተማሪዎችን እንዴት መምራትና ማስተማር እንደሚችል ስልቶችን ለይቶ ማወቅ እንዳለበት የተገለጸ ሲሆን፣ ይህ ተፈጻሚ ባልሆነበትና የመውጫ ምዘና ወስደው ላላለፉ እጩ መምህራን ማንኛውም ተቋም ውስጥ ምንም አይነት ማስረጃ እንደማይሰጥ መከልከሉ ተመላክቷል። በሌላ በኩል ትምህርት ሚኒስቴር የከፍተኛ ትምህርት ስልጠና ጥራትን ለማስጠበቅ በተዘጋጀው የጥናት ኦዲት መመሪያና ስታንዳርድ ላይ ከባለድርሻ አካላት ጋር ባደረገው ውይይት የትምህርት ስርዓቱ ችግር ፈቺ ለማድረግ በሚደረጉ ጥረቶች ውስጥ የሚመለከታቸው አካላት ሚናቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። የትምህርትና ስልጠና ጥራት ኦዲት መመሪያና ስታንዳርዶችም የተዘጋጁ መሆኑን የገለጸው ሚኒስቴሩ፣ የትምህርት ተቋማት በቀጣይ መመሪያው ከጸደቀ በኋላ በዚሁ አሰራር መሰረት የሚመዘኑ መሆኑን ጠቁመዋል።
ቻይና የሰራችው ዲፕሲክ የተሰኘ አዲስ የ artificial intelligence መተግበሪያ የአሜሪካንን የአክሲዮን ገበያ ማናወጡ ተሰማ። ከግዙፎቹ የአሜሪካን AI company ዎች ከ ChatGPT እና Gemini በበለጠ በአሜሪካ ገበያ በርካሽ መግባቱ ገበያውን እንዳናጋው ተዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
If the Chinese company has built this AI model the way it says it has, then it is a big moment for China.
እነሆ የ artificial intelligence የዘመኑ ትልቅ የሰው ልጅ የአእምሮ ጥበብ መገለጫ በምድራችን ከተጀመረ ወዲህ በሁለቱ ሀያላን ሀገራት መካከል ትልቅ የኢኮኖሚ ውጥረት የፈጠረ ጉዳይ ሆኗል። ChatGPT እና ጉግልን የመሳሰሉ የአሜሪካ company ዎች በርካታ ቢሊዮን ዶላሮችን ፈሰስ አድርገው እኛ ብቻ ያዝነው ብለው በሚፎክሩበት ሜዳ ከወደ ቤጂንግ የተሰማው ወሬ የዓለም የአክሲዮን ገበያን ከትሪሊዮን ዶላር በላይ ኪሳራ ውስጥ እንዲገባ ማድረጉ ነው የተነገረው። አስገራሚው ነገር የቻይናው ዲፕሲክ ይህን artificial intelligence እነሆ ሲል ለስራው ያወጣው ገንዘብ ከ6 ሚሊዮን ዶላር ያልዘለለ መሆኑ ነው። ዓለም በአንድ እግሯ ቆማ በየ social media ውና የዜና የቴሌቪዥን ጣቢያዎች ወሬው ሁሉ ስለዚህ ቻይና ሰራሽ አዲስ የ artificial intelligence መተግበሪያ ሲሆን ለሰው ልጅ ትልቅ ጥቅምም ትልቅ ፈተናም ነው እየተባለ ይገኛል። ይህ የአእምሮ ጥበብ ግኝት የምድራችን ቀጣይ የኢኮኖሚ የመጫወቻ ሜዳ ይሆናል ተብሎ የሚጠበቅ ሲሆን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዲፕሲክ መተግበሪያ ለአሜሪካውያን የቴክኖሎጂ ተቋማት የማንቂያ ደውል ነው ማለታቸውን ዘ ዎል ስትሪት ጆርናል ዘግቧል። ምዕራባውያንንና አሜሪካንን ሽብር ውስጥ የከተተው የቻይናው ዲፕሲክ የ AI መተግበሪያ እና አሜሪካ ያን ሁሉ ቢሊዮን ዶላር አወጣን ብለው ያቀረቡትን የ artificial intelligence ግኝት ቻይና እዚህ ግባ በማይባል ገንዘብ ዓለም ላይ እነሆ የ artificial intelligence አስደማሚ ውጤቴ ብላለች።
ChatGPT, but it's supposedly much cheaper to operate. Officials at DeepSeek say they spent less than $6 million.
ዲፕሲክ የተሰኘው የሰው ሰራሽ አስተውሎት መተግበሪያ በኢትዮጵያውያን ዘንድም መነጋገሪያ ሆኖ የቀጠለ ሲሆን መተግበሪያው በአማርኛ፣ በኦሮምኛና በትግርኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየታቸውን በማህበራዊ ሚዲያ እየገለጹ ነው። ይሁንና በተለቀቀ በቀናት ውስጥ በዓለም ላይ እጅግ ተቀባይነት እያገኘ የመጣው የቻይናው artificial intelligence አጋዥ መተግበሪያ ዲፕሲክ የሳይበር ጥቃት እንደደረሰበት ተዘግቧል። ዲፕሲክ የአሜሪካውን ChatGPT የሚፎካከርና ተፈላጊነቱም እያደገ መሆኑ በተዘገበ በቀናት ውስጥ DeepSeek የአሜሪካውን ChatGPT የሚፎካከርና ተፈላጊነቱም እያደገ መሆኑ በተዘገበ በቀናት ውስጥ ነው ከፍተኛ የተባለ የሳይበር ጥቃት የደረሰበት። ይህንን ተከትሎም DeepSeek በጊዜያዊነት አዳዲስ ተጠቃሚዎችን መቀበል ከማቆሙ በስተቀር ሌሎች ተጠቃሚዎች መጠቀማቸውን እንደማያስተጓጉል አስታውቋል። በአሜሪካ App Store እና Google Store ላይ በነጻ ከሚገኙ መተግበሪያዎች ከፍተኛ ተወዳጅነትን ያገኘም ሆኗል። ይህን ተፈላጊነቱን ተከትሎም ሀገራት መተግበሪያውን መጠቀም አለመጠቀም ላይ የተለያዩ ምክረ ሀሳቦችን እየሰጡ ነው። በዚህ ወቅት DeepSeek የደረሰበት የሳይበር ጥቃት ከማን እንደሆነ በግልጽ ባይታወቅም ከተፎካካሪዎቹ ሊሆን እንደሚችል ዘጋርዲያን በዘገባው አመልክቷል።
One-year-old startup in China, and then analysts say it all has the abilities of other models like ChatGPT.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የፋኖ ታጣቂ ቡድን ከመንግስት ጋር እንዲደራደር የተነሳ ሀሳብ የለም ሲሉ አቶ እስክንድር ነጋ ተናገሩ። ከቆይታ በኋላ ለሕዝብ አክሲዮን የሸጡ ተቋማት በአንድ ዓመት ጊዜ ውስጥ ወደ ካፒታል ገበያ የመመዝገብ ግዴታ እንዳለባቸው ተገልጿል። ይጠብቁን። ክቡራን ተመልካቾቻችን፣ በመዲናችን አዲስ አበባ በተለያዩ ቦታዎች የኤሌክትሪክ መሰረተ ልማቶች አንዳንዶቹ አደጋ ሊያደርሱ በሚችሉበት ሁኔታ ላይ መሆናቸውን በእንቅስቃሴያችሁ ወቅት ሳትታዘቡ እንደማትቀሩ እንገምታለን። እኛም ቢሮአችን በሚገኝበት ቦሌ መድኃኔዓለም አካባቢ የሚከተለውን ታዝበናል። ትዝብታችንን እናስቃኛችሁ። ቀደም ሲል የተመለከታችሁት በቦሌ መድኃኔዓለም ብራስ ተብሎ የሚጠራ አካባቢ በድንጋይ እንዲሁም በተለያዩ ቁሶች ተደግፎ የቆመ የኤሌክትሪክ ፖል ሲሆን ሰዎች ላይ አደጋ ሊያደርስ ስለሚችሉ ከፍተኛ ጥንቃቄ ሊደረግ ይገባል። ይህንና መሰል በተለያዩ አካባቢዎች የሚገኙ የኤሌክትሪክ መሰረተ ልማቶችን በመጠገን ወደ መደበኛ አቋማቸው እንዲመለሱ እንዲያደርጉ የሚመለከታቸው አካላት አደራ እያልን እነዚሁ አካባቢዎች ላይ ያሉ እና በተለያዩ ቦታዎች ላይ ያሉ መሰል አጋጣሚዎችን እየተከታተልን መፍትሄ እስከሚያገኙ ድረስ ወደ እናንተ ተመልካቾቻችን በተከታታይ የምናቀርብ መሆኑን ለማሳወቅ እንወዳለን። ወደ ቀጣዩ ዜናችን ስናልፍ ኢትዮጵያ እስከ ዛሬ የከፍተኛ ትምህርት ተቋም የትምህርት ጥራትን የምትፈትሽበት ስርዓትና መመሪያ የላትም ተባለ። በዚህም የተነሳ የትኛው የትምህርት ተቋም የትምህርት ጥራቱ ምን እንደሚመስል ለማወቅ አስቸጋሪ አድርጎት መቆየቱ ተነግሯል። በዚህም ይህንን ችግር ያቃልላል፣ የከፍተኛ የትምህርት ተቋማት የትምህርት አሰጣጥ ጥራትን ለመፈተሽ ይረዳል የተባለ መመሪያ ሊወጣ መሆኑ ተሰምቷል። መመሪያው እንደሚወጣ ይፋ የተደረገው የከፍተኛ ትምህርትና ቴክኒክና ሙያ ስልጠና የጥራት ኦዲት መመሪያና አደረጃጀት ላይ በተዘጋጀ የውይይት መድረክ ላይ ነው። የትምህርት ሚኒስቴር ዴኤታ ኮራ ጡሽኔ በውይይቱ እንደገለጹት ተቋማት ለሚሰጡት ትምህርትና ስልጠና ጥራትን ማረጋገጥ ቀዳሚ ተግባራቸው መሆን አለበት።
የትምህርት ጥራትና አግባብነት መጠበቅና ማስጠበቅ ለነገ የማይባል ምርጫ ሳይሆን የአገር ሕልውና ጉዳይ ነው። በመሆኑም የኢትዮጵያ ትምህርትና ስልጠና ባለስልጣን በዚህ ረገድ የአገሪቱ ትምህርት ተቋማት የከፍተኛ ትምህርትን ጨምሮ የአገሪቱን ከፍተኛ አደራ ያለበትና ሁሉም ዜጋና ባለድርሻ ሊደግፈውና ሊተባበረው የሚገባ ወሳኝ ተቋም ነው።
የትምህርት ጥራት ኦዲት መመሪያው የተቋማቱን ብቃት፣ የምርምር ውጤታማነትና የማህበረሰቡ አገልግሎት የሚመዝንና ስነ ምግባር ለማረጋገጥ ያግዛል ተብሏል። አሁን ደግሞ በጣቢያችን ከሚተላለፉ ፕሮግራሞች የአንዱን ቅንጭብ ተከታትለን እንመለስ።
ጋሻ በራ ሞላ ያጥርሻል ስትለኝ እኔ ደግሞ እኔን አጥሮ አንቺን ኮትኳችነት ይቀጥርሻል አልኳት።
እንደፈለግሽ ታደርገኝ።
አንገቱን ይዤ ተራክ ሳደርገው ጀጥ አይልም።
እንዴ! የአራዳ ጥግ የአራዳ ባላ ውሻሽ ስንት ነበር የሚከፈላት?
ወሳኝ ሰው በለኝ በቃ። በ payroll በስነ ስርዓቱ 300 ብር ይከፈላታል።
እውነትሽን ነው።
አቶ ታከለ ኡማ እወድዎታለሁ።
አስመራ አግኝተሻታል?
ፊያሜታ ጊላይ ያላት እኮ እሱ ነው። ሳባ ነው ስሟ እኮ።
ማልቀስ አይቻልም።
ዙሪ ላልቅስ።
ከፈለግሽ እባክሽ አልቅሽ። ስታን ራሱ ስንት ጊዜ ከሰማሁት ስታበል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። የዚህ ሳምንት እንግዳችን ተወዳጇ አርቲስት ፍሬሕይወት ባህሩ ናት። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። ለሕዝብ አክሲዮን የሸጡ ተቋማት በአንድ ዓመት ጊዜ ውስጥ በካፒታል ገበያ የመመዝገብ ግዴታ እንዳለባቸው ተገለጸ። በቅርቡ ስራ የጀመረው የሰነድ መዋለ ንዋዮች ገበያ የአክሲዮን ሽያጭ ሂደቱ በታሰበው መንገድ እየሄደ መሆኑን አስታውቋል። ብዙነህ እንዳለ ዝርዝር ዘገባ አለው።
የካፒታል ገበያ ባደገበት ሀገር አምራች ኩባንያዎች የአክሲዮንና የብድር ሰነዶችን በመሸጥ የረጅም ጊዜና የአደጋ ስጋት ያለባቸውን ነገር ግን የምርታማነት ባህሪ ያላቸው ፕሮጀክቶችን በቀላሉ ፋይናንስ ማድረግ ይችላሉ። ለህብረተሰቡ አማራጭ የቁጠባ መንገዶችን በማቅረብ ረገድም ቢሆን የካፒታል ገበያ ጠቃሚ ነው። የኢኮኖሚውን የፋይናንስ ቁጠባም ከፍ ያደርገዋል። ይህም ኢንቨስትመንትን በሀገር ውስጥ ቁጠባ ፋይናንስ እንዲሆን በማድረግ በውጭ ፋይናንስ የሚኖርን ጥገኝነት ይቀንሳል። በዚህ ረገድም ገበያው የሀገሪቱን የክፍያ ሚዛን በማስተካከል ለማክሮ ኢኮኖሚው መረጋጋት ከፍተኛ አስተዋጽኦ ያደርጋል። በኢትዮጵያም በርካቶች በተለምዶ በሚሰራበት የአክሲዮን ገበያ ሲገበያዩም ቆይተዋል። የሰነድ መዋለ ንዋዮች ገበያ በይፋ ወደ ስራ ከመግባቱ ጋር ተያይዞ ግን በዘመናዊ መንገድ ወደሚካሄደው ግብይት ማደግ አስፈላጊ ሆኗል። በመሆኑም ከዚህ ቀደም ለህዝብ አክሲዮን የሸጡ ተቋማት በቀጣዩ አንድ ዓመት ጊዜ ውስጥ በካፒታል ገበያው የመመዝገብ ግዴታ እንዳለባቸው የሰነደ መዋለ ንዋዮች ገበያ Chief Business Development ወይዘሮ ዮዲት ካሳ ለአርትስ ገልጸዋል።
ባለአክሲዮን ወይንም ደግሞ አክሲዮን ሸጠው የተቋቋሙ ድርጅቶች ብለህ ስትል በአዋጁ መሰረት ለህዝብ ሸጠው capital raise ያደረጉ በሚል define ያደርጋቸዋል። የሆነ ቁጥሮችም ተቀምጠዋል። በአብዛኛው እስኪ ለ example እንደምንወስደው ደጋግመንም ስለምንጠቀመው ባንኮች፣ ኢንሹራንሶች፣ ማይክሮፋይናንሶች እንዲሁም የ real estate company ዎች በተለምዶ የምናውቃቸው ማለት ነው። እነዚህ አክሲዮን ለህዝብ ሸጠው እኔ እናንተ እዛ ውስጥ ገብተን አክሲዮን ገዝተን እጃችን ላይ ይዘነዋል። ከዚያም መሸጥ ስንፈልግ እኛ ሳንመጣ በፊት እርስ በርስ ትሻሻጣለህ። አሁን ግን ባለስልጣን አካሉ ከመጣ ጊዜ ጀምሮ ለህዝብ የሸጠ ባለ አክሲዮን ኩባንያ በአዋጁ መሰረት አንድ ዓመት ተሰጥቶታል። ምን ለማድረግ? እጃቸው ላይ የያዟቸው security ዎች በብሔራዊ ባንክ Central Securities Depository መቀመጥ እንዳለበት፣ dematerialize ተደርጎ መያዝ እንዳለበት ህጉ ይደነግጋል። So እና የኔ share ያንተ share በህጋዊ መልኩ የሚያዘው ጉዕዝ አልባ ተደርጎ በ Securities Depository ው እንዲቀመጥ አንድ ዓመት አለ ማለት ነው። አሁን ባለው እነዚህ ለህዝብ ሸጠው አክሲዮን የገዙ አንድ ዓመት ተሰጥቷቸዋል። Security ያቸውን እንግዲህ አሁን ካየኸው አብዛኛውን ባንኮች ለባለ አክሲዮኖቻቸው እንትን እየላኩ ነው፣ message እየላኩ ነው። በተቀመጠው መሰረት ካፒታል ገበያ ባለስልጣን ባወጣው አዋጅ መሰረት security ዎቹን ለማስመዝገብ የሚፈለግባችሁ የ national ID እንደዚህ እንደዚህ እያሉ ወደ ብሔራዊ ባንክ ወደ Central Securities Depository ለመግባት security ውን dematerialize ለማስደረግ የሚያስፈልጉ information ኖች አሉ። በዚህ መልኩ ነው ሰው ቅድም ለጠየቀኝ እንዴት እንሻሻጣለን። አሁን ላይ እንዳልኩ ነው እየተሻሻጠ ነው ሰው። ከአመት በኋላ ግን እነዚህ ነገሮች ከዛም በፊት ከመጣ ጥሩ እሰየው፣ ግን አመት ተሰጥቶታል። በዚህ አመት ውስጥ security ው dematerialize ከተደረገ በኋላ trade ማድረግ የሚቻለው መሻሻጥ የሚቻለው ወይ በ exchange ነው ወይ በ OTC ነው። ያንን የሁለቱንም license የኢትዮጵያ ሰነደ መዋዕለ ንዋይ ስላለው ሁለቱንም በዚሁ ገበያ ነው የሚሸጥ።
በቅርብ ጊዜ ውስጥ የወጋገን ባንክን አክሲዮኖች ለገበያ በማቅረብ በይፋ ስራውን የጀመረው ተቋሙ በዓለም አቀፍ ደረጃ እንደሚካሄደው የአክሲዮን ሽያጭ ስርዓት ሰዎች በስልካቸው በተዘጋጀ app አማካኝነት የሚከታተሉት ገበያ እንደሚጀምርም ኃላፊዋ ገልጸዋል።
So የኛ ቴክኖሎጂ ምንድን ነው የሚያደርገው? ልክ let's say ኒውዮርክ ላይ ለንደን ላይ እንደምታየው በስልክህ app አለ። Already አሁን እየተዘጋጀ እያለቀ ያለ ማለት ነው። ለ test አልቆ ጨርሰን available የምናደርገው ማለት ነው። እዛ ላይ share ኦቹ አክሲዮኖቹ ሲሸጡ ሲገዛ ጭማሪ እንትን ታያለህ፣ ገበያውን ማለት ነው። ከዚያ በኋላ ግን የራስ ደግሞ account ይኖርሃል። So አንተ ደግሞ እንደ ግለሰብ የራስህን የምትገዛው ይኖርሃል፣ የምትሸጠው ይኖራል። So ምን ሆነ የኔ እንትን የሚለው የምታይበት ያ system ካገናኝ አካሉ ጋር የተገናኘ ነው።
So አንተ በስልክ ቁጭ ብለህ የእንትናን አክሲዮን ግዛልኝ፣ የ XYZ ን company አክሲዮን ግዛልኝ ብለህ ትልካለህ። ምንድነው ግን ያልኩ ቀጥታ ያ system ወደ እኛ ጋር አይደለም የሚመጣው፣ አገናኙ ጋር ይመጣል። ምክንያቱም አገናኙ ማየት ያለባቸው ነገር አለ። ለምሳሌ አንተ እንደ ግለሰብ እውነተኛ ግለሰብ ነው ወይ? Fraud እየሰራ አይደለም ወይ? ያ ያመጣኸው ገንዘብ በህጋዊነት የመጣ ገንዘብ ነው ወይ? Money smuggle እያደረክበት አይደለም ወይ? KYC መስራት፣ AML መስራት፣ ይሄንን አገልግሎት ሰርቶ check አድርጎ ነው አይደል ወደ ገበያው መምጣት ያለበት። ልክ ባንክ ብትከፍት ያልኩት ለዛ ነው። So ያንን አገናኝ አካሉ ደላላ፣ broker፣ dealer፣ investment banks የምንላቸው እነዚህ አገናኞች ኃላፊነት ወስደው ስራቸው ነው። ይሄን check ካደረጉ በኋላ confirm ያደርጋሉ፣ account ይከፍቱልሃል ወደ CSD ው። ከዚያ በኋላ ቀጥታ እንትን ይላሉ።
በቅርቡ ስራ የጀመረው የሰነደ መዋለ ንዋዮች ገበያ የአክሲዮን ሽያጭ ሂደቱ በታሰበው መንገድ እየሄደ መሆኑን ያነሱት ወይዘሮ ዮዲት ገበያው የተቋሙ ብቻ ባለመሆኑ ሁሉም ዜጋ በጋራ ሊሰራ እንደሚገባም መልእክታቸውን አስተላልፈዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።